ናይጄሪያ ከጋና የመልስ ጨዋታ ይኖራቸዋል። የመጀመሪያው ጨዋታ 0-0 እንደተጠናቀቀ ይታወሳል። ለዚህ የመልስ ጨዋታ አቡጃ ላይ ለ5,000 ደጋፊዎች ትኬት ቆርጧል። የሚገርምህ ስምኦን፣ በጣም ጨዋ፣ ኳስን የሚወዱ፣ በተደጋጋሚ ለናይጄሪያ ፍቅር ብዙ የሰሩ ተብሎ የተመረጡ ደጋፊዎች ናቸው የተመረጡት እና ምን ያክል በጥናት የተቆረጠ እንደሆነ ያስታውቃል። ነገ ምሽትም ትኬቱ እንደሚሰጥ ነው የተነገረው። 60,000 ደጋፊዎች ይገባሉ በናይጄሪያው ጨዋታ። ይሄ በጣም ብዙ ነው። ነገ ነው የመልስ ጨዋታ የሚከናወነው። የመጀመሪያው ጨዋታ 0-0 ተጠናቋል። 60,000 ደጋፊዎች በሞሹድ አቢዮላ National ወይም ብሔራዊ ስታዲየም በአቡጃ ይገባሉ። ስቴዲየሙ በጣም ነው የሚያምረው። ስምኦን፣ በጣም ከሚያስቀኑ ጉዳዮች መካከል፣ ማለዳችን ላይ ተደጋጋሚ በቀናት ከማነሳቸው ጉዳዮች መካከል አንደኛው የስቴዲየም ጥራት ነው። 60,000 ሰው ስለመያዝ ስላለመያዝ ሳይሆን የመሬቱ ጥራት ያለው ድባብ እንዳለ እጅግ በጣም የሚያምር ስቴዲየም ነውና እዚህ ስቴዲየም ላይ 60,000 ደጋፊ ይገባል ተብሏል። ከኮቪድ በኋላ በናይጄሪያም 60,000 ደጋፊ ቀላል የሚባል አልነበረም። የመጀመሪያ ጨዋታዎችን ለማስታወስ ያክል ዲሞክራቲክ ኮንጎ ከሞሮኮ 1-1 የተጠናቀቀ ጨዋታ ነው። ነገ 4 ሰዓት ከ30 ደቂቃ ሞሮኮ ላይ ይካሄዳል የመልሱ ጨዋታ። ለሞሮኮ ነገሮች ጥሩ የሆኑ ይመስላሉ። ምክንያቱም ይሄ ቡድን በጣም ትልልቅ ተጫዋቾችን የሰበሰበ ቡድን ነው። በአፍሪካ ዋንጫም ሲወድቅ መደናገሮች ነበሩ እና አሽራፍ ሀኪሚ፣ እነ ሪሃድ፣ እነ አሽራፍ ሀኪሚ በዚህ ቡድን ውስጥ አሉ። እነ አጊያርድ፣ እነ ሮማን ሲያስ ያሉበት ቡድን ነውና ጥሩ ቡድን ነው። ምናልባት ዲሞክራቲክ ኮንጎን ማለፍ የሚችሉ ከሆነ በዓለም ዋንጫው ከአፍሪካውያን ሀገሮች በጥንካሬ ሊጓዝ ከሚችሉ ቡድኖች መካከል አንደኛው ነው ማለት ይቻላል። ነገ ምሽት ሌላ 4 ሰዓት ተኩል የሚካሄደው የአልጄሪያና የነበረች አልጄሪያ በጎሉ ተሽላ ኢስላም ስሊማኒ ባስቆጠረው ኳስ ወደ ቀጣዩ ዙር ለማለፍ የተሻለውን ነገር አመቻችታለች። 1-0 አሸንፋለች። ካሜሩን እነ ቪንሰንት አቡበከር፣ ካርል ቶኮ ኢካምቢ አይነት ተጫዋቾች ቡድን ውስጥ አሉ። አሁንም እነ ፋይና እነ ቶሎ ከግራና ከቀኝ እየተነሱ ኮሪደሩን በደንብ ከፍ ባለ ጥራት የሚቆጣጠሩ ተጫዋቾች ናቸው። እነዚህ ሁሉ እንዳሉ ሆነው ቡድኑ ተሸንፏል። ግን በቀጣይ ጨዋታ ነገ ምን ይጠብቃል? እነ ሪያድ ማህሬዝ በአፍሪካ ዋንጫ ነገሮች ለእነሱ ፊታቸውን አዙሮ ከምድብ የወደቁ ቡድኖች ነበሩ። አሁን በዓለም ዋንጫው ለማለፍ ትልቅ ፈተና ይጠብቃቸዋል። ግን የመጀመሪያውን በጥሩ መልኩ ነው የተወጡት። ሌላኛው ጨዋታ international ዳኛ በአምላክ መርተውት የነበረው ማሊና ቱኒዚያ የመልስ ጨዋታቸው ምሽት 4 ሰዓት ከ30 ላይ ይከናወናል። ይህም ጨዋታ በቱኒዚያ 1-0 አሸናፊነት ነው የተጠናቀቀው ከሜዳ ውጭ። ቱኒዚያም ልክ እንደ አልጄሪያ ሁሉ መልካም እድል ነው ይዛ የወጣችው። ስለዚህ የመልሱ ጨዋታ በብዙ ይጠበቃል። እነ ሳማሴኩን፣ እነ ሃይዳራን፣ እነ ቢሱማን፣ እነ ደኮሬን የመሳሰሉ በጣም ድንቅ አፍ ላይ ስጠራቸው የገዘፉ ስሞችን፣ ሚዛን የሚደፉ ስሞችን የያዘው የማሊ ቡድን ጠንካራ ነው። የቱኒዚያ አሰልጣኝም እነሱ ከኛ በብዙ ነገር ጠንካራ ናቸው፣ mentally ም ጠንካራ እንደሆኑ ይሰማኛልና ያለቀ ጨዋታ አለ ብዬ አላስብም የሚል ሀሳባቸውን ሰጥተዋል። በጣም በትክክልም ያለቀ ጨዋታ አለ ለማለት ያስቸግራል። በአፍሪካ ዋንጫ የምድብ ጨዋታ ሁለቱ ቡድኖች በምድብ የመጀመሪያ ጨዋታቸውንም እንዳደረጉ ጃኒ ሲኩዌዜ ያጫወቱት ጨዋታ እንደነበረ ይታወሳል። 85ኛውና 89ኛው ደቂቃ ላይ ማለቁ የተረጋገጠለት ጨዋታ እንደነበረ የቅርብ ጊዜ ትውስታችን ነው። እሱም ነገ ምሽት 4 ሰዓት ተኩል ይከናወናል። ነገ ምሽት ቀደም ብሎ 2 ሰዓት ላይ ሴኔጋል ከግብጽ በሴኔጋል የሚያደርጉት ጨዋታ ሌላኛው ተጠባቂ ጨዋታ ነው። የመጠበቅ ምክንያት አንድ፣ ግብፃውያኑ አንገታቸውን ሲደፉ በአፍሪካ ዋንጫ ፍጻሜ ምክንያቷ ሴኔጋል ነው። ምናልባት ግብጽ ሴኔጋል ላይ ሄዳ ለዓለም ዋንጫ ማለፏን ስታረጋግጥ በሴኔጋል ቀይ በሴኔጋል አፈር ላይ ነው የሴኔጋል ደጋፊና ሴኔጋላውያኑ አንገት ሊያስደፉ የሚችሉትና ይሄ ለግብፃውያኑ ትልቅ የሞራል ስንቅ ሊሆን ይችላል። አሁንም ሞሳላ እዚህ ቡድን ውስጥ አለ። ኤልኔኒ የብሔራዊ ቡድን ግዴታ ላይ በጣም ጥሩ ነው። ነፋቲ ያሉ፣ ኤልሻዋኒ ከጉዳት በኋላ አሁን ግብፅን እያገለገለ ያለ ተጫዋች ነው። ጋባስኪ አሁንም ተቀያሪ ወንበር ላይ ያለ ግብ ጠባቂ ነው። ግብፃውያኑ እነ ትሬዝጌ አይነት ተጫዋቾች አሏቸው አሁንም። ስለዚህ ለሴኔጋል ቀላል ይሆናሉ ተብሎ አይታሰብም። በተለይ ደግሞ ሴኔጋል አማካይ ክፍል ላይ አለበት የሚባለው የፈጠራ እጥረት አሁንም ሊስተዋል ይችላል። ፓፕጌ፣ ገናጌ፣ ኩያቴ አይነት ተጫዋቾች እነ ሜንዲ አይነት ተጫዋቾች ናቸው አማካይ ላይ በአሊዩ ሲሴ ቡድን ውስጥ የሚሰለፉት። ምን ያክል በቂ ናቸው ለብዙዎች የሚያነጋግር ነው። ቢሆንም ግን ሴኔጋል ከግብጽ የ2 ሰዓቱ ጨዋታ በብዙ ይጠበቃል። ናይጄሪያ ከጋና ምሽት 2 ሰዓት ሌላ በብዙ ትኩረት የተሰጠው ጨዋታ ነው። ምክንያቱም ጋና ከናይጄሪያ የመጀመሪያው ጨዋታ 0-0 መጠናቀቁ ይታወሳል። ስለዚህ ይሄም በመልሱ ጨዋታ በብዙ ይጠበቃል። በደቡብ አፍሪካ ፕሪሚየርሺፕ ወይም PSL ሊግ ላይ የሚሳተፈው አማዙሉ አሁን ዘጠነኛ ላይ ይገኛል። በ23 ጨዋታ 29 ነጥብ ነው የሰበሰበው። ከተጫወተው በአንዳንድ ነጥብ ቢታሰብለት በ6 ነጥብ ብቻ ነው ርቆ ያለው። አሰልጣኝ ቤኒ ማካርቲን አሰናብቶ ብራዶን ትሩተርን ቦታው ላይ ቀጥሯል። ቤኒ ማካርቲ እንግዲህ ወደ አሰልጣኝነት ከመጣ በኋላ ነገሮች አልጋ ባልጋ የሆኑለት እንዳልሆነ ማሳያ ነው። ከአማዙሉ የመጀመሪያው ስንብት ተሰምቷል። ብራደን ትሩተር እንግዲህ ቤኒ ማካርቲን ቀይሮ እስከ አመቱ መጨረሻ ድረስ የጊዜያዊ አሰልጣኝ ሆኖ የሚቀጥል ይሆናል ማለት ነው። በአፍሪካ የተለያዩ የወዳጅነት ጨዋታዎች ተከናውነው ነበር። ቤኒን ዛምቢያን 2-1 አሸንፋለች። ሴራሊዮን ላይቤሪያን 1-0 ያሸነፈችበት አጋጣሚ እንዲሁ በዚህ ሳምንት ከተካሄዱ ጨዋታዎች መካከል ነው። አንጎላ ጊኒ ቢሳውን 3-2 አሸንፋለች። ሊቢያ ኒጀርን 2-1 ያሸነፈችበት አጋጣሚ ተፈጥሯል። ወደ ባህር ማዶ መረጃዎቻችን እንለፍ። የዓለም ዋንጫ የጥሎ ማለፍ የአውሮፓ ጨዋታዎች ነገ ይከናወናሉ። ፖርቱጋል ከሰሜን መቄዶኒያ እንዲሁም ፖላንድ ከስዊድን ይጫወታሉ። በመጀመሪያው ጨዋታ ፖርቱጋል ቱርክን 3-1 ማሸነፏ ይታወሳል። ኦታቪዮ፣ ማቲያስ ኑኔዝ እንዲሁም ዲዬጎ ጆታ ባስቆጠሩት ጎል በዚህ ጨዋታ ቱርክ በቡራክ ይልማዝ 65ኛው ደቂቃ ላይ 2-1 ሆና 84ኛው 85ኛው ደቂቃ ላይ ፍጹም ቅጣት ምት አግኝታ የበለጠ ፖርቱጋል እንደ ጣሊያን ሌላ ጉድ ልትሰራ የምትችል ሀገር ሆና ነበር። ቡራክ ይልማዝ ዲዬጎ ኮስታ መረብ ማስቆጠር ይልቅ ወደ ላይ ኳሱን ሰቅሎት ነው እንጂ። ስዊድን ቼክ ሪፐብሊክን 1-0 ስታሸንፍ የኪውዘን ጎል በጣም ጥሩ ነበረ። በመጨረሻ ደቂቃ የመጣ ጎል ነው። 110ኛው ጭማሪ ደቂቃ ላይ የመጣ ጎል ነው። ስለዚህ ስዊድን ከፖላንድ የሚጠበቅ ጨዋታ ነው። እርግጥ ፖላንድ የማጣሪያ ጨዋታውን ከሩሲያ ጋር መጫወት አልቻለችም ካለው ወቅታዊ ሁኔታ ጋር፣ ግን ከስኮትላንድ ጋር ራሷን በፈተሸችበት ጨዋታ 1-1 መለያየቷ የሚታወስ ነው። እነዚህ ጨዋታዎች ነገ ምሽት የሚካሄዱ ጨዋታዎች ናቸው፣ በብዙ ይጠበቃሉ። ዌልስ እንዲሁም በዚህኛው ሳምንት ጨዋታውን የምታደርግበት እድል የለም። ምክንያቱም የስኮትላንድና የዩክሬን አሸናፊ ይጠበቅ ነበር። ዩክሬንን መጫወት ስላልቻለች በፊፋም የታገደችበት ምንም ምክንያት ስለሌለ ሌላ የሚጠበቅ አጋጣሚ ነው ተብሎ ይታሰባል። ዌልስ ግን ኦስትሪያን፣ ከባዷን ኦስትሪያን ነው ጥላ ያለፈችው። በጀርመን ቡንደስሊጋ ስመጥር የሆኑትን ሂንተረገር ከኋላ ክፍል፣ ድራጎቪችም እስከ ቅርብ ጊዜ ድረስ በጀርመን ቡንደስሊጋ የነበረ ተጫዋች ነው። ዴቪድ አላባ በሪያል ማድሪድ፣ እነ ላይነር፣ ላይመር፣ ሽላገ፣ ሳቢዘር፣ ቦምጋርትነር አይነት በጣም ድንቅ የቡንደስሊጋ አድማቂ የሆኑ ተጫዋቾችን ይዞ ነው በዌልስ ወደ ውጭ የሆነው። በአለንና በራምሲ አማካኝ መሀል ክፍል ሽላገና ላይመርን ከሳቢዘር ጋር በልጦ መሄድ በጣም ከባድ ነው። ጋሬት ቤል ግን ሁሌም ለዌልስ በጣም ድንቁ ተጫዋች ነው። ሁለት ጎሎችን አስቆጥሮ ነበር ወደዚህ ያመጣቸው። በተቀያሪ ወንበር ላይ እንኳን እንደ ካሊያዚች፣ በሽቱትጋርት የተዋጣ ጊዜ የሚያሳልፍ ላዛሮ አይነት ተጫዋቾች፣ ግሪጎሪቲች፣ ኤሊንሳንከር አይነት ተጫዋቾች ቢኖራቸውም ኦስትሪያዎች ከዚህ በላይ መጓዝ ያልቻሉበት አጋጣሚ ተፈጥሮ ወድቀዋል። ነገ ሁለቱ ጨዋታዎች በደንብ የሚጠበቁ ይሆናል። ፖላንድ ከስዊድን፣ ፖርቱጋል ከሰሜን መቄዶኒያ። ሰሜን መቄዶኒያ ደግሞ ሳትታሰብ ሳትታለም ጣሊያንን ከውድድር ውጭ ያደረገች ሀገር እንደነበረች የሚታወስ ነው። ናፖሊ ለአጥቂው ኦስማን ዴምቤሌ፣ ይቅርታ፣ ለቪክቶር ኦስሜሄን 100 ሚሊዮን ዩሮ ለጥፈውበታል። ከ100 ሚሊዮን ዩሮ በታች በፍጹም እሱን ላለመሸጥ ቃል ገብቷል። ስለዚህ ማንም ኦስሜንን ከፈለገ 100 ሚሊዮን ዩሮ መክፈል ይችላል። ይሄ በአፍሪካውያን ተጫዋቾች ውዱ ያስብለዋል። ይሄ ናይጄሪያዊ የሚሳካ ከሆነና ወደ ናፖሊ ቡድኖች መጥተው የሚወስዱት ከሆነ። ሚልስ ቪላር ብዙዎች በማንቸስተር ዩናይትድ ከቤኔፊካ ሲጫወት ያስታውሳል። ራሽፎርድ በጣም ከርቀት ያስቆጠረበትን የቅጣት ምት አይረሱለትም። ይሄ ግብ ጠባቂ አሁን ወደ ሮማ የሚያደርገው ዝውውር የተጠናቀቀ ይመስላል። እስከ 2027 የሚያደርግ፣ እስከ 27 የፈረንጆቹ አመት ማለት ነው የሚያቆይ ውልን ነው ይፈርማል ተብሎ የሚታሰበው። በዛ የ medical ሁኔታዎች ተጠናቋል ነው የተባለው። ጆዜ ሞሪኒዮ ልጁን ይፈልጉት ነበረ። አሁን በቤኔፊካ ያለኝ ጊዜ ይበቃኛል፣ ማመስገን አለብኝ የሚል ሀሳብ ነው የሰጠው ሚልስ ቪሊያር። ስለዚህ በቀጣይ የሮማ ግብ ጠባቂ ይሆናል። ምናልባት የሪዩ ፓትሪሲዮ ተተኪ ነው የሚሆነው ወይንስ ሪዩ ፓትሪሲዮ ለቆ ወይም እሱን በልጦት በሮማ ያገለግላል? በቀጣይ ከሚጠበቁ ጉዳዮች መካከል ነው። የብራዚል ብሔራዊ ቡድን ተጫዋች እንዲሁም የፓሪሰን ዠርማ አምበል ማርኪኒዮስ በፓሪሰን ዠርማ መቆየት ይፈልጋል። እስካሁን ፓሪሰን ዠርማ አዲስ ውል አላቀረበለትም። እስከ 26 አሊያም እስከ 27 officially በሆነ መልኩ እሱ በዛ ቡድን መቆየት ይፈልጋል። የፓሪሰን ዠርማ ባለስልጣናት ምንም ያሉት ነገር የለም። ነገር ግን ማርኪኒዮስን ስለሚፈልጉት፣ ማርኪኒዮስ ቡድኑን ስለሚፈልግ ሊቆይ ይችላል። ግን የደሞዝ ጉዳይ ሊነሳ ይችላል። ሰሞኑን በፈረንሳይ ሊግ ሲማ 20 ቡድኖች 20 ተጫዋቾች ምርጥ ከፍተኛ ተከፋይ ዝርዝር ውስጥ 14ቱ የፓሪሰን ዠርማ ተጫዋቾች ናቸው። አራተኛ ደረጃ ላይ የተቀመጠው ደግሞ ማርኪኒዮስ ነው ከኔይማር፣ ከሜሲና ከኪሊያን ምባፔ ቀጥሎ። ስለዚህ ከፍተኛ ደሞዝ ነው የሚከፈለው፣ ወደ 12.5 ሚሊዮን ዩሮ በአመት ያገኛል። ምናልባት ፓሪሰን ዠርማዎች ይህን መክፈል ባይፈልጉ ይህን ልጅ የውሉ ማዘግየት ሊፈጠርበት ይችላል። ካልሆነ ግን ማርኪኒዮስም ቡድኑም ይፈላለጋሉ። ኤሪክሰን ስሞን ጎል አስቆጥሯል። ከ287 ቀን በኋላ ዴንማርክን አገልግሎ ጎል ማስቆጠር ችሏል። ኔዘርላንድስ ዴንማርክን 4-2 ስታሸንፍ 47ኛው ደቂቃ ላይ ቡድኑ 3-2 የሚሆንበትን አጋጣሚ ያስቆጠረው ተጫዋች ነው። ይሄ ለሱ በጣም ትልቅ ስሜት፣ ትልቅ የመነሳሳትን እድል ይፈጥርለታል። LCD ደረቱ ላይ ልቡ ላይ ተገጥሞለታል። ከነዛ ሁሉ ጫናዎች በኋላ ዳግም ተመልሶ ወደ እግር ኳስ አልፎ ተርፎ ጎል ማስቆጠር መቻል በጣም ትልቅ አጋጣሚ ነው። ኤሪክሰን ይህንን ማድረግ ችሏል። ለሱ በጣም ጥሩ ነው። ይህን ጨዋታ ኔዘርላንድስ 4-2 ነበር ያሸነፈችው ቅዳሜ። በርግዋይን፣ አኬ፣ ሜምፊስ ዴፓይ ጎሎችን አስቆጥሯል። ቤርጓይን ሁለት ጎሎችን ነው ማስቆጠር የቻለው። ቬስተርጋርድ እና ኤሪክሰን ናቸው ለዴንማርክ ያስቆጠሩት። ቬስተርጋርድ ከሳውዛምፕተን ለቆ ሌስተር መሄዱ በብዙዎች አልተወደደለትም። ምክንያቱም የመጀመሪያ ተሰላፊ መሆን አልቻለም። ቡድኑ የመጀመሪያ ተሰላፊዎቹ ፎፋና፣ ኢቫን ሶዩንቹ አልፎ ደግሞ አማርቴ ናቸው። ስለዚህ ለቬስተርጋርድ መጥፎ ጊዜ ነው፣ ግን ለብሔራዊ ቡድን ጎል ማስቆጠር ችሏል። ሌሎች የወዳጅነት ጨዋታዎችን ስንመለከት ጀርመን እስራኤልን 2-0 ስታሸንፍ የቼልሲ ተጫዋቾች የሆኑት ካይ ሃቫርትዝ እንዲሁም ቲሞ ቨርነር ጎሎችን አስቆጥሯል። ቶማስ ሙለር 89ኛው ደቂቃ ላይ ፍጹም ቅጣት ምት ማስቆጠር ሳይችል ቀርቷል። ስፔን አልቤኒያን 2-1 ስታሸንፍ ፌራን ቶሬስ እና ዳኒ ኦልሞ ጎሎቹን ማስቆጠር የቻሉ ተጫዋቾች ናቸው። እንግሊዝ ስዊዘርላንድን 2-1 ስታሸንፍ ሉክ ሾ እና ሃሪ ኬን ጎሎቹን አስቆጥሯል። ኤምቦሎ ነበር ስዊዘርላንድን መሪ ማድረግ የቻለው። ሉክ ሾ ሃሪ ኬን በቃ የተዋጣለት ድንቅ የዓለማችን ምርጡ አጥቂ ነው ማለት ይቻላል የሚል አስተያየቱን ከዚህ ጨዋታ በኋላ ሰጥቷል። አየርላንድ ከቤልጅየም 2-2 ሲለያዩ ባትሹዋይና ቫንከን ነበሩ ለቤልጅየም ጎሎቹን ያስቆጠሩት። አንድ ሁለት ዝውውሮችን እናይ። ባርሰሎና ራፊኛን ከሊድስ የማስፈረሙ ነገር የተረጋገጠ ይመስላል ይለናል ስፖርት ከስፔን። የ25 ዓመቱ ብራዚላዊ የመስመር ተጫዋች በሊድስ ብዙ ደስተኛ አይደለም። ምክንያቱም የሊድስ ውጤት እሱን የሚያስተማምና እዛ እንዲቀመጥ የሚያደርገው አይደለም። በዚህም ከሊድስ ጋር የመለያየት ፍላጎት እንዳለው ይነገር ነበር። እንደውም በጥር ከወደ ብራዚል የመጣ አንድ ጋዜጠኛ ወደ ባየርን የሚያደርገው ዝውውር ተጠናቋል ብሎ ዓለም ሁሉ ያናውርቶት ነበር። የኋላ ኋላ ግን ውሸት ሆኖ ቀርቷል። አሁን ግን ባርሴሎና በደንብ ገፍቶ መጥቶ ይህን ተጫዋች ለማግኘት የተሻለው ቡድን እየሆነ ይመስላል። ከባርሴሎና ጋር በተያያዘ አሁንም ከቼልሲ የ32 ዓመቱን አዝፒሊኩዌታ እንዲሁም በእድሜው ጥሩ ላይ የሚገኘውን አንድሪያስ ክሪስቴንሰንን ለማስፈረም ድርድሮች ጥሩ እየሄዱለት ነው የተባለ ነው። ባርሴሎና ከሰባት ተጫዋቾች ጋር ነው በክረምቱ የሚያያዘው፣ ከሚለቁም ከሚመጡም ጋር ማለት ነው። አስ እንዳስነበበው ደግሞ ባርሴሎና አሁን እነዚህ ተጫዋቾች ላይ ከፍላጎት አልፎ ትክክለኛ ጥያቄ ለመጠየቅ ከጫፍ እየደረሰ እንደሆነ የሚያሳዩ መረጃዎች አሉ። ቶትንሃም ባርሴሎና ከሰባት ተጫዋቾች ጋር ተይዟል ስንል አንደኛው የሚለቀው ተጫዋች ሜምፊስ ዴፓይ ሆኖ ተቀምጧል። ምክንያቱም ቡድኑ አሁን ልቡ ቀንቶ ፊት ለፊት ቀድሞ የሚያሰልፈው ፒየር ኤሜሪክ ኦባሚያንግ ነው። ሜምፊስ ዴፓይ የመጀመሪያ ተመራጭ መሆኑ ከባድ ሆኗል። ካልሆነም ፌራን ቶሬስ ከመስመር ሲነሳም ከፊት ለፊትም ሲሆን አሁንም ዴፓይን የቀደመው ነው። ስለዚህ እዚህ ቦታ ላይም ባርሴሎና ቶትናሞች ይህን የ28 ዓመት ኔዘርላንዳዊ ተጫዋች ማስፈረም እንደሚፈልጉ የተለያዩ መረጃዎች እየወጡ ነው። በባርሴሎና ተጫዋች ይፈርማልም ተጫዋች ይለቃልም። ከሚፈርሙ ተጫዋች መካከል ራፊኛ፣ አዝፒሊኩዌታ እንዲሁም ደግሞ እንደ አንድሬስ ክሪስቴንሰን አይነት ተጫዋቾች አሉ። ከሚለቁት መካከል ደግሞ ሜምፊስ ዴፓይ ምናልባት ቀዳሚው ሊሆን ይችላል።